አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጓደኞቼ እንዴት እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። በያላችሁበት አላህ ይጠብቃችሁ። ዛሬ በሌላ ቪዲዮ ነው የመጣሁት። የዛሬው ጠቃሚ ቪዲዮ ሲሆን ይህም ለማታውቋቸው ላመላክታችሁ ሲሆን ለምታውቋቸው ደግሞ ለማስታወስ ነው። ማስታወስ ለሙእሚኖች ጠቃሚ ነው። ምን መሰላችሁ? በቁርአን ውስጥ የተለያዩ ምልክቶች አያቱን እየቀራ ነው እያለ የተለያዩ ምልክቶች እናገኛለን አይደለ? እነዚህ ምልክቶች ለምንድን ነው የሚጠቅሙት ብላችሁ ግር ተሰኝቷችሁ አያውቅም? እኔ በጣም ግር ይለኝ ነበር እና ለምንድን ማለት ነው እል ነበር። እና ዛሬም እነዚያ ምልክቶች ሁሉንም ሳይሆን ስምንት ምልክቶች ላስታውሳችሁ ነው የገባሁት። ግዴታ ልናውቀው ግዴታ ይለናል። ምክንያቱም ቁርአን የህይወታችን ክፍል ማወቃችን ግዴታ ከመሆኑ ጋር አያቱን ስንቀራ በአያቱ መካከል እነዚህ ምልክቶች ሲመጡ አንዳንድ ምልክቶች አያቱን ቆም አድርገን ወይም ጋብ ነገር ፈጥረን እንድንቀጥል ግዴታ የሚሆኑብን ምልክቶች ሲሆኑ፣ ሌሎች ምልክቶች ደግሞ ይህንን አያት ሳናቆም በሙሉ ትንፋሽ በአንድ ትንፋሽ እንድንቀጥል ግዴታ የሚያደርጉ ምልክቶች ወይም ግዴታ መሆኑን የሚያመለክቱ ምልክቶች አሉ። ስለዚህ ማቆም ግዴታ እየሆነብን እኛ ከቀጠልን ወይም መቀጠላችን ግዴታ እየሆነ እኛ ካቆምን በዚህ ምልክት ላይ የአያቱ ትርጉም ሊዛባብን ይችላል ማለት ነው። ስለዚህ እነዚህን የተጅዊድ ህግጋቶች መማርና ማወቅ ቂርአታችን በደንብ የተስተካከለና ትርጉሙን የጠበቀ እንዲሆንልን ይሆናል ማለት ነው። ቁርአን የአላህ ቃል ነው። አላህ ያግራልን፣ አላህ ያስረዳን፣ የምንሰራበት የሚያደርገን። አብራችሁን ስለምቆዩ አመሰግናለሁ። እሺ፣ በመጀመሪያ የምናየው ይህን ምልክት ሲሆን ላ የሚል ምልክት ነው። በዚህ ምልክት ጊዜ ማቆም ክልክል ነው የሚል መልእክትን ይዟል ማለት ነው። ይህንን ላ የምትል ፊደል በሁሩፎቹ ከላይ በትንሷ ተጽፋ ካገኘናት በዚህ መካከል ጋብ መፍጠር ወይም ትንፋሽ ተንፍሰን መጨረስ አይቻልም ማለት ነው። በቀጥታ ሙሉውን መጨረስ አለብን ማለት ነው። ስለዚህ ለዚህ ምሳሌ የምናየው ሱረቱ አልበቀራ 120 አያ ሲሆን ወደ መጨረሻው ነው እቺ ምልክት የመጣችው ማለት ነው። እዚህ ጋ من العلم ما لك من الله من ولي ولا نصير። እዚህ ጋ من العلم ብለን በመካከል አናቆምም ማለት ነው ቂርአት ስንቀራ።
እሺ፣ ሁለተኛው ምልክት ይህን ይመስላል። ይህ ምልክት ደግሞ በዚህ ምልክት በአያቱ መካከል ስናገኘው ማቆም ግዴታ ነው ማለት ከላ ጋር ተቃራኒ ነው። እዛ ጋር ማቆም አይቻልም ነበር፣ ክልክል ነበር። እዚህ ጋር ደግሞ ማቆም ግዴታ ነው የሚል ነው የምናየው። ለዚህ ምሳሌ ስናይ ሱረቱ አልአንዓም 36ኛው አያት ላይ ነው ማለት ነው። ማለት
إنما يستجيب الذين يسمعون
ብለን እናቆማለን። ተንፍሰን እንደገና ቀጣዩን አያቱን እንጨርሰዋለን ማለት ነው። ትንሽ ትንፋሽ ካደረግን በኋላ ማለት ነው። ስለዚህ በዚህ አያት ላይ ማቆም ግዴታ መሆኑን ያመለክተናል ማለት ነው። ወደ ሶስተኛው ምልክት ይዣችሁ እሄዳለሁ። እሺ፣ የሶስተኛው ምልክት የምናየው የቃፍ ምልክት ነው። በዚህ በቃፍ ምልክት ላይ ማቆምም መቀጠልም ይቻላል። ማቆሙ በላጭ ነው የሚል መልእክት ይዞልናል። ይህንን የቃፍ ምልክት በአያቱ መካከል መቶ ስናገኘው ማቆሙ ለኛ በላጭ ከሆነ ማቆም ይቻላል ማለት ነው። ስለዚህ ግን ግዴታ አይደለም ማለት ነው። ለዚህ ምሳሌ የምናየው ሱረቱ አልበቀራ አንቀጽ 121ኛው ላይ ነው። بعد أعوذ بالله من الشيطان الرجيم.
الذين آتيناهم الكتاب يتلونه حق تلاوته أولئك يؤمنون به።
እዚህ ጋር يؤمنون به ብዬ አቆምኩ ማለት ነው። ማቆሙ በላጭ ስለሆነ አቆምኩኝ እና ትንፋሽ ካወጣው በኋላ አያቱን እንዳለ ጨርሳለሁ ማለት ነው። ስለዚህ ወደ ሶስተኛው ምልክታችን ሲሄድ፣ እሺ፣ በአራተኛ ተራ ቁጥር የምናየው የሰዋድ ምልክት ነው። ይህን የሰዋድ ምልክት በአያቱ መካከል ስናገኘው መቀጠልም ማቆምም ይቻላል። ነገር ግን መቀጠሉ በላጭ ነው የሚል መልእክት ነው ማለት ነው። ስለዚህ ቃፍ ላይ ማቆሙ በላጭ ነበረ፣ እዚህ ጋር ደግሞ መቀጠሉ በላጭ ነው የሚል መልእክት ይዞ ነው ማለት ነው። ለዚህ ምሳሌ ስናይ ሱረቱ አልበቀራ 134ኛው አያት ነው ማለት ነው። እዚህ ጋር تلك أمة قد خلت ብሎ ምልክቱ መጥቷል ማለት ነው። እዚህ ጋር እቀጥላለሁ። قد خلت لها ما كسبت ولكم ما كسبتم። እዚህ ጋር ማቆም እችላለሁ። ለምን? ማቆም ስለሚቻል ማለት ነው፣ ግዴታ ስላላደለ።
ከዚያም እዚህ ጋር ትንፋሽ ካወጣውኝ በኋላ ቀጥዬ አያቱን እጨርሳለሁ ማለት ነው። በዚህ መልኩ የሰዋድን ምልክት ከተረዳ ነው ወደ ቀጣዩ ምልክት እንሄዳለን። በቁርአን ውስጥ ይህንን ምልክት ስናገኝ ከሁለት በአንዱ ላይ ማቆም ግዴታ ነው ማለት ነው። በመጀመሪያው ላይ ካቆምን ሁለተኛው ላይ አናቆምም ማለት ነው። ወይም ከመጀመሪያው ላይ ካላቆም ቀጣይኛው ላይ ማቆም ግዴታ ይሆንብናል ማለት ነው። ለዚህ ምሳሌ ሱረቱ አልበቀራ ሁለተኛው አያት ስናይ ذلك الكتاب لا ريب فيه፣ እዚህ ጋ እኔ فيه ብዬ አቆምኩ። لا ريب የሚለውም ላይ ምልክቱ አለ። ግን እዚህኛው ስላላቆምኩኝ فيه ብዬ ተንፍሼ هدى للمتقين ብዬ ጨርሳለሁኝ ማለት ነው። ወደ ሰባተኛው ምልክት ስናልፍ የሰባተኛው ምልክት ስጅደ ቲላዋ ሲሆን ይህ የስጁድ ምልክት ነው። ይህን ምልክት በአያቱ ላይ ስናገኘው ይህንን አያ ቀርተን እንደጨረስን ለአላህ ስጁድ መውረድ አለብን ማለት ነው። ለዚህ ምሳሌ ያቀረብኩት ሱረቱ አልአለቅ 19ኛው አያት ሲሆን ይህንን ምልክት ስናገኘው ስጁድ ወርደን የሚባሉ ዱዓዎች አሉ። ዱዓ እናደርጋለን ወይም ለአላህ እንተናነሳለን ማለት ነው። ሌላኛው ምልክት የጂም ምልክት ነው። ይህንን የጂም ምልክት ስናገኘው መቀጠልም ማቆምም ይቻላል ማለት ነው። ልክ እንደ ቃፍ እና እንደ ሷድ ማቆሙ ወይም መቀጠሉ የተወደደ ነው የሚል ሳይሆን ማቆም መቀጠልም ይቻላል ማለት ነው። ስለዚህ ለዚህ ምሳሌ የምናየው ሱረቱ አልበቀራ 20ኛው አያ ሲሆን እዚህ አያ ላይ ሁለት ቦታ ነው የመጣው ማለት ነው። ስለዚህ ብትቀጥሉ ብታቆሙ ግዴታ አይደለም ማለት ነው። ወደ መጨረሻው ምልክት እናልፋለን። ይህ ምልክት የሚም ፊደል ሲሆን ሚም ፊደል በትንሿ ተጽፋ ከፊደላቶቹ በላይ ወይም ከሁሩፎቹ በላይ በአያት ውስጥ ስትመጣ ኢቅላብ መኖሩን ያመለክተናል ማለት ነው። እዚህ ጋ كلا لينبذن ለዩም ብለን ኢቅላብ እናደርገን لينبذن ነው እንጂ ምነው لينبذن ብለን አንቀራም ማለት ነው። ስለዚህ ኢቅላብ መኖሩን የሚያመለክተን ምልክት ነው። ያው ከዚህም በላይ ቁርአን ውስጥ በጣም ብዙ ብዙ ምልክቶች ብዙ ህግጋቶች አሉ፣ በእኔ እውቀት የሚዘረዘሩ ብቻ ሳይሆኑ ማለት ነው። ስለዚህ የተለያዩ የተጅዊድ መጽሐፎች እንደዚሁም ቁርአን ከጀርባው ላይ ተጅዊዶቹ ተቀምጠው ይገኛሉ። ብዙ ቁርአኖች አብዛኛው ቁርአኖች ላይ እንደዚሁም የተጅዊድ መጽሐፎችን ኪታቦችን ማንበብና መማር አለብን። ምክንያቱም ቅርአታችን እንዲስተካከልልን ማለት ነው። ያው እኔም ብዙ አውቄ አይደለም፣ ያወቅኩትን ግን ማካፈል ስለነበረብኝ ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁኝ። እኔ በዚሁ እየተሰናበትኳችሁ ቀጥዬ የማስዳምጣችሁ ቢላል አልሐበሻ ተክቶ በመካ በተከበረችው በመካ ሙከረማ በሙአዚንነት የሚያገለግለውን ውድ ወንድማችንን ወንድም አህመድን ዩቲዩብ አለው፣ ገብታችሁ ጥሩ ጥሩ ትምህርቶችን ይለቃል። ቁርአን በኦንላይን ያቀራል። እናም ተከታተሉት። Subscribe አድርጋችሁ ቤተሰብ ሆኖ አጠናክሩት። እሱ ጋር ተዋችኋለሁ። እኔ በዚሁ ለያችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله أكبر، الله أكبر، أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على